ብሩን የሰጠችኝ ልጅቷ ናት።
እሺ።
ከዛ ልክ እዛ ሀገር በመጣች በ3 ወሯ ልጁ ሌላ ሴት ይጀነጅንባትና ይከዳታል።
ያመጣሽላት ልጅ?
ያመጣሁላት ልጅ እሷ ናት ብሩ ለእኔ የሰጠችኝ።
እሺ፣ የከፈለችለት እሱን ለማምጣት፣ ፍቅረኛዋን ለማምጣት እሷ ብር ከፍላ ዱባይ ያመጣችው በመጣ በ3 ወሩ መጀንጀን ጀመረ ሌላ ሴት።
ሌላ ሴት መጀንጀን ጀመረና ከዳት ልጅቷ ማለት ነው።
እሺ።
እኔ ተቃጠልኩ እዚህ መካከል። በቃ እኔ እሱን ዘመድ ሆኜ ምስኪን ሆኜ በቃ የሆነ እሷ ጋር የማናወራ ሆኜ መቅረብ ፈለግኩኝ እና እሱን ለመቅረብ ፈለግኩኝ። እንደዛ አደረገች ስትለኝ ምንም አላስቻለኝም። በቃ ልጅቷ ተናደደች፣ አበደች፣ ተሰቃየች። በቃ ራሴ ማጥፋት እንጂ ሌላ ነገር ምርጫ የለኝም እኔ በቃ ምናምን እያለች record ታደርግልኛለች። ከዛ ምንም እሷን አልመልስላትም። ምክንያቱም እኔ የሆነ ነገር ብላት record share ታደርግለት ትችላለች። እኔ እሱ በሱ ምን እንዴት ብዬ መፍትሄ ልሰጣት እችላለሁ?
አንቺ በጣም smart ነሽ። እሺ።
እሷን ልረዳት የምችለው እሷን record ያለማድረግ፣ ጸጥ ማለት፣ እሱን መቅረብ አማራጭ። ቀስ ብዬ እሱን ቀረብኩት። ከዛ ቀረብኩት፣ ልጅቷ ጋር እንዴት ናችሁ፣ አብራችሁ አላችሁ ወይ ምናምን በፍቅር ምናምን ቀስ ብዬ በቃ አዝናንቼ ምናምን ቀረብኩት። እባክሽን እሷ እኮ እዚህ ከመጣሁ በኋላ ሌላ ሌላ ነገር እየጀመረች እየከዳችኝ ምን እያለች እሱ ስሞታ ለማቅረብ ጀመረ ለኔ። ከዛ አይ ስሞታውን ተወው አልኩት። ስሞታ ምናምኑን ተወውና አሁን ልጅቷ ጋር ለመታረቅ ጥሩ ለመሆን አሁን ሰው የለም በዚህ ሰዓት ከኢትዮጵያ ወንድን እዛ ሀገር ድረስ የማምጣት ሰው የለም። እባክህን ጥሩ ሰው ሁንና መልካም ሰው ሁንና ቅረባት አንተም እሷም ደግሞ ለአንተ ጥሩ ሰው የመሆን አይሳናትም። አንተ ጥሩ ሰው ሁንላት እንጂ ምናምን ብዬ እሱን አግባባሁት። ከዛ ሳግባባሁት በኋላ እሱ ጥሩ ሰው እየሆነላት ሲመጣ እሷ አላወቀችም። በራሷ መንገድ እያሳመነችው መስሏታል። ቀስ ብዬ ነው እያሳመንኩ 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 እሷ ለእሷ record ባረግላት ሀቡ ቀጥታ record ለእሱ share አድርጋ ነው እንትን ነገር የምታጠፋው። ከዛ እንደዚህ ብዬ ቀስ ብዬ አግባብቼ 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 ነገሮችን ዛሬ ላይ ልጅቷ ብሯ ስንት ብር እንደቀረ ታውቂያለሽ? 300,000 ብር በኢትዮጵያ ነው የከፈለችው። 70,000 ብር ነው የቀራት። አሁን ብሯ እየተመለሰላት ቀጥታ አሁን እኔ አንቺ አልኳት። አሁን እሷ እነሱ ይሄ ነገር እዚህ ውስጥ እንትን ካሉ ያለውን ብርም ሊወስድባትና ነገሩ ሊበጣበጥ ይችላል። እዚህ መጠራት ይችሉ ነበር። ግን ነገሩ እስከሚያልቅ ድረስ፣ ብሩ እስከሚያልቅ ድረስ ምንም ነገር አትነጋገሪ፣ በፍቅር ኑሩ ምናምን ብዬ እነሱን አግባብቻቸው አሁን ብሩ 70,000 ብር ነው የቀረው እየመለሰላት። የፈለገ ይሁን ብርህን መልስላትና ከዛ በኋላ በፍቅር ትኖራላችሁ። አሁን እናንተን እያጣላችሁ ሳይሆን እያጣላችሁ ያለው ብር ብቻ ነው እንጂ ፍቅር አይደለም። ትግባባላችሁ። ከዛ በኋላ ብሯን መልስላት አንተ ምናምን፣ ልጅቷ ምንም የሚያንሳት ነገር የለም፣ ባህሪዋ ጥሩ ነው ምናምን ብዬ ከዛ እነሱ አሁን ብሯ እየመለሰ እየሰራ እየመለሰ 70,000 ብር ቀርቷታል።
በጣም ጥሩ። እኔ ምልሽ ደላልነት ስራ ጥሩ አይደለም። አንቺ ለኤጀንሲው የሚያስብልሽን ኮሚሽን አስበሽ በዚህ ቢሮ አገናኝተሽ የምታመጫቸው ልጆች መዳም ቤት ገብተው ደሞዝ ቢከለከሉ፣ ራቡ፣ አውጥተው ቢጥሏቸው፣ ቢደፈሩ፣ ምንም ነገር ቢፈጠር እነዚህ ልጆች ላይ እንባቸው አንቺን ይጎዳሻል። አንቺ ተጠያቂ ትሆኛለሽ። ሕሊናም ይጸጽታል። አብዛኛው ቢሮዎች 95% ካታር ላይ ያሉ ኤጀንሲዎች ግፈኞች ናቸው። ሰራተኞችን እያመጡ ያስርባሉ፣ ያስለቅሳሉ፣ ይማታሉ፣ ይሳደባሉ፣ ስልክ ይከለክላሉ። መዳም ቤት አስገብተዋቸው ሳይስማማቸው ቀርቶ ድረሱልኝ ብለው ሲጠይቋቸው ስልክ ይዘጉባቸዋል፣ አይመልሱላቸውም። ብራቸውን ብቻ ነው የሚያዩት። እየመጡ እያለቀሱ እኛ ጋር እኛ ነን እየረዳናቸው ያለ ነው። እና እባካችሁ ደላልነት አትስሩ ለኮሚሽን ብላችሁ። ጥንቅር ይበል በዚህ መንገድ የሚመጣ ገንዘብ ጥንቅር።
ግን ወላሂ ሀቡ አልሐምዱሊላ መልካም ስራዬም ያግዘኛል መሰለኝ እንጂ እስካሁን ድረስ በጣም መጥፎ መዳም ያጋጥሟቸው እንደዚህ ወቀሳ የቀረበብኝም የለም።
እሱም ፈጣሪ ነው የሚያውቀው። ወደፊት አብረን እናያለን።
እናያለን፣ ወደፊት እናያለን። ይሁን እንኳ ሊያመሰግኑኝ የሚመጡ ልጆችም ይኖራሉ።
እስካሁን አላጋጠመሽም እና ወደፊት አያጋጠምሽም ማለት አይደለም። ኮሚሽኑ ይቅርብሽ።
ጦስሽ ይውሰድ። ኃላፊነት የማትወስጂበትን ነገር፣ መዳም ቤት ገብተው በር ቢዘጋባቸው ቢታገቱ የማትደርሽላቸውን ነገር risk ኡን አትውሰጂ።
Even እንኳን ማለት ነው ሀቡ፣ እኔ እዚህ ቲክቶክ ላይ እስከመጣሁ ድረስ እኔ የምሰራበት ቢሮ እዚህ መጥቶ ስሞታ ያቀረበ ሰው አላየሁም። ቢመጣ ኖሮ እኔ አልሰራም። በመልካምነቴ ሙሉ እኔ አልሰራም ከነሱ ጋር፣ ግን እስካሁን ድረስ አልቀረቡም።
ይኸውልሽ ማሬ፣ እመኚኝ፣ በኋላ ይጸጽትሻል። በኋላ አንድ ሰው መጥቶ ቢጎዳ እስካሁን ስላልሰማሽ ነው። እነዛ ሰዎች ሚዲያ ላይ ወጥተው መናገር ስላልቻሉ ነው። እስካሁን በየቤቱ ተዘግቶባቸው ያለ ስልክ በትንሽዬ ደሞዝ እየተራቡ የሚሰሩ ሰዎች ይኖራሉ። እስካሁን አንቺ ስላልሰማሽ ነው እንጂ እንዲህ ነው። ቢሮዎች ለሰራተኛ አያዝኑም። ዋናው ገንዘባቸው ይምጣ። ገባሻ? አርፈሽ ስሪ ነው የሚሏቸው ሲደውሉላቸው። መዳም እየመታችኝ ነው፣ አርፈሽ ስሪ፣ ምግብ የለም፣ አርፈሽ ስሪ። በቃ እነሱ ገንዘባቸው ገቢያቸውን ብቻ የሚፈልጉት። እንዲህ ችግር ነው እኛ በየቀኑ የምናስተናግደው። እዚህ ጋር ስልክ አይሰጧቸውም። Okay፣ ስልክ ቢሮ ውስጥ ስልክ ይከለከላሉ። ችግራቸውን እንኳን መተንፈስ እንዳይችሉ ማለት ነው። ይራባሉ። ስራ ገብተው ምግብ የሌለበት የሚበደሉበት ቦታ ስራ ቢገቡ complain ማቅረብ አይችሉም። አርፋችሁ ስሩ ይባላሉ። ስለዚህ ግድ የለሽም፣ በኋላ ይጸጽትሻል።
የኛ ሰው፣ የኛ ሰው፣ ይህ comment እያየሽ ነው። ሌባ ሌባ
እኮ ታዲያ እና ይሄ ስራ ጥሩ አይደለማ። ለኮሚሽን ብለሽ እህቶችሽን እያመጣሽ ለቢሮ አሳልፈሽ አትስጪ። ታይ፣ ምክንያቱም በጣም ብዙ አሉ እየተራቡ እኛ በየቀኑ ጀሚላ የምትባል ልጅ፣ ዘቢባ የምትባል ልጅ ጅማ ድረስ ነው direct የቆረጥኩላት። አዲስ አበባ እንኳን የሚቀበለኝ ሰው የለም ብላ direct ነው እኔ ኦንላይን ከኪሴ አይደለም ሰብስቤ እዚህ ኦንላይን ቆርጬላት ጅማ ድረስ ቤተሰቦቿ ሲቀበሏት አውጥተው ጥለዋቸው እኔ ሚዲያ ላይ እየለመንኩ ወደ ሀገራቸው የሸኘኋቸው። Stress ኡ እያሳበዳቸው የሚያመናጭቋቸው፣ የሚጮሁባቸው፣ የሚሰድቧቸው ይለጠፋል። ሀዊ፣ ሀዊ፣ የእንትና ሀዋ።
ወይ ሀቡ።
የጠይባ ቲክቶክ account እያለሽ ለምንድን ነው ያላወራሻት?
እኔ እኮ በዛን ሰዓት የጦይባን ቲክቶክ account አወራኋትና እኔ ጻፍኩላት። ከዛ እሷ አልመለሰችልኝም። ከዛ ተጠፋፋን። እኔም ቲክቶክ አንድ ሰሞን አጥፍቼ ነበረ፣ እዚህ ስራ በዛብኝና ቀረሁኝ። ከዛ ቲክቶክ ረሳኝና followers በጣም ወረደ። እንደገና አሁን ማታ ራሱ እንደዛ ፈልጊ ስትይ ያኔ already እስከ 3 ሰዓት ድረስ ከምሽቱ ማለት ነው ንጋት ድረስ እየፈለግኩት ነበር፣ አጣሁት በቃ። ከዛ ዙምራ አገኘችውና ላከችልኝ።
Okay እኮ እሺ፣ ዙምራ አግኝታው ከላከችልሽ በኋላ፣ ኧረ ቆይ፣ ዙምራና ጠይባ እንዴት ሊተዋወቁ ቻሉ? ያልገባኝ ነገር ይህን ነው። አሁን ዙምራን መጠየቅ የምፈልገው ከጦይባ ጋር እንዴት ተዋወቁ? እንዴት ቲክቶኳ ሊኖራት ቻለ? አንቺስ ያው ሰላይ ነሽ እኮ፣ ትሰልያለሽ። አንቺ ሰርስረሽ ሰርስረሽ ማንንም ታገኛለሽ አይደለም? ይባል ዙምራ ትንገረኝ እንዴት እንዳገኘችው የጠይባን ቲክቶክ እና እንዴት እንደ
ማሪ፣ እኔ አላውቃትም። ማለት ያኔ ቲክቶኳን አውቀው ነበር፣ ኢጃዛ ቤት ያኔ እሷ ናት ምናምን እያሉ ያው ነበር እና አሳይተው ነበር የሆነ ሰዓት።
የኢጃዛ ኢጃዛ ቤት ውስጥ ታሟት ነበረ።
ከዛ ነው ያወኳት።
ኢጃዛ ቤት ውስጥ አንቺና የኢጃዛ ቤት ልጆች ጠይባን ታሟት ነበር።
እና already ጓደኞቿ ናቸው። እኔ ጓደኞች እኔ እዛ ተከራየሁ እንጂ ጓደኞቿ የእሷን ሰርግ አብረው የበሉ ምናምን ናቸው። እና ቲክቶኳን ደግሞ ያውቁ ነበር። እሷ ደግሞ ያኔ ላይ ምናምን ትወጣ ነበር።
Okay፣ እንዴት አንቺ ከነሱ ጋር ልትገናኝ ይቻልሽ? ሰርጓን ከበሉ ልጆች ጋር፣ ከጠይባ ጋር እንዴት ልትተዋወቁ?
ኢጃዛ ቤት እኔ ኢጃዛ ቤት እዛ ነው፣ በዛ ነው።
ያልገባኝ ነገር አንቺ እዛ ኢጃዛ ቤትሽ ሆኖ እነሱ ሄደው የጠይባን ሰርግ ሲበሉ አንቺ already የኡመር ሚስት ሆነሽ እንዴት ይሆናል? ከመጀመሪያው ከእነሱ ጋር ነበር የምትኖሪው? ቀድሞ እሷን አግብቶ አንቺ እያወቅሽ ነው ከእሱ ጋር የሆንሽው? አልገባኝም።
እና እኔ በኋላ ነው ያገኘኋቸው እነሱ።
ይኸውልሽ የእነሱ የተገናኙበትን መንገድ እኔ ልንገርሽ፣ ዙምራ አላወቅሽበትም። እነሱ ጦይባን አግብቷት እሷ ጋር የተገናኙት ልጆች አሉ። ጦይባን አግብቷት አብረው ሲኖሩ የነበሩት ልጆች ከዛ በኋላ ልክ እንደኔና እንደ ዙምራ ተገናኘቻቸው። አብረዋት የነበሩ ተጦይባ ጋር የነበሩትን ልጆች ዙምራ አገኘቻቸው።
እኮ እንዴት?
አጋጣሚ።
እንዴት እነሱ?
አጋጣሚ ቤታቸው ቤት ኪራይ ሊከራዩ መጡ። ዙምራና ጓደኛዋ አንድ ቤት ተከራይተዋል። ሻርጃ ቤት ዱዴ ማለት ነው። ከዛ ተገናኝተው ሲኖሩ ዙምራን ይሄ ልጅ ጋራ እንትን አጣበሷል። ከዛ
አንቺ የጠይባ ጓደኞች ናቸው እንዴ ዙምራን ከኡመር ጋር ያጣበሷት?
ከዛ ይሄ የእሱ ጓደኛ እንደነገረኝ ማለት ነው። እኔ ለእኔ እንደነገረኝ ነው ማስረዳሽ አሁን። ከዛ እነሱ ከተገናኙ በኋላ እሱ ያገናኛቸዋል። ከተገናኙ በኋላ already የዙምራ ጓደኛ ዘመድ ያላት መሰለኝ ወንድ፣ ዙምራ ታውቀዋለች፣ እኔ አላውቀውም። እሱ ራሱ ጦይባን ያውቃታል። ጦይባን ያውቃታል። ኒካ ያስተሳሰረው ራሱ እራሱ ነው እያወቀ ማለት ነው። በምን እንደሆነ ዑመርን ማን እንደሆነ ያውቃል አሉ። ግን ዙምራ ይሄን ሁሉ አታውቅም።
አስተሳሳሪው ነው የሚያውቀው።
አዎ ያውቃል፣ ሁሉንም ነገር ያውቃል አለ። ለእኔ እንደነገረ ጓደኛው ማለት ነው። ዙምራ ይሄን ሁሉ አታውቅም፣ ባህሪውን ሁሉ አታውቅም። ምስኪን።
ይቺ ናት flower የምትልከው ጠይባ እሷ ናት መልኳ።
ዙምራን ጠይቂያት፣ እኔ አላውቃትም በዚህ።
አንቺ በመልክ አታውቂያትም። ዙምራ ግን በፎቶ ታውቃታለች። በአካል ዙምራ በአካል ተገናኝታችሁ ታውቃላችሁ? አንቺና ጠይባ?
አይተዋወቁም በአካል ፎቶዋን
ተወረደላት ምንም ነገር ከሱ በደል ከሌላት በቃ ምን አገባኝ ከኔ ከለያይተናል ምናምን ብላ ዝም ያለች ይመስለኛል እንጂ አታጣኝም ነበረ። ምክንያቱም ታውቁኛል።
አዋ የጠይባ
አልወረደም።
ከእሷ እንስማ።
አልወረደም ብሏል።
አልወረደም አለች እኮ።
ከእሷ እንስማ መጀመሪያ። እኔ እንጃ ማለት እኔን አታጣኝም ነበረ። ታውቃለች። ብዙ ጓደኞቿ እኔን ሰርግ መጥተዋል የምታውቃቸው
ኃይለኛ ከሆነች ፈርቶ አይነግሯትም። ምን አገባኝ ብለው የዛሬ ሰው ምን አገባኝ ብሎ ነው። የዛሬ ሰው እኮ ኃላፊነት አይሰማውም። ምን አገባኝ ነው የሚለው። እኔ መለከተኝ ምን አገባኝ ይላል። ገባሽ? ሁሉም እንደኔ ኃላፊነት የሚሰማው መሰለሽ? ጠይባ ከአንቺ በላይ፣ ዙምራ ከአንቺ በላይ ሀዋ ታውቃለች ስለ አንቺ። ፍዝዝ ያልሽ ነሽ።
እኔ ማለት እንደነገርኩሽ አልጠይቅም። ያው እንትን ታልወደም አልጠይቅም። በፊትም ያንን ሰማው በዛው እንትን አልኩ እንጂ እንደዚህ እንትን ብዬ አልጠይቅም፣ አልጠይቅኩም።
ምን መሰለሽ ሀቡ፣ ምን መሰለሽ ዙምራ ስትናደድ በቃ በቁጣ ነው የምትቀርበው። እኔ ደግሞ ባህሪ የሆነው ስናደድ የውስጤን በውስጤ ይዤ ያንን ሰው ምን እንደፈለገ ቀስ ብዬ ማጣራትና እንትን ማለት እፈልጋለሁ።
አንቺ ቡዳ ነሽ እናቴ። ተለሳልሰሽ ትንሽ ገብተሽ ሰልለሽ ነው ሰልለሽ ማስረጃ ታውጫለሽ።
እኮ እኔ ቀስ ብዬ አሁን ይሄ ጓደኛው ነው አሁን ለእኔም ለእሷም የቀረበን ለዙምራም ለእኔም ማለት ነው። ዙምራ ግን አንተ እንደዚህ ያደረግከን በዛም በዛም እየተንጦለጦልክ አብረህ ኒካ እያሰር እንደዛ ብላ ጠብ ፈጠረችበት ከእሱ ጋር ማለት ነው። በዛ ሰዓት
አሸሸችው ማለት ነው። ጸብ ስትፈጥሪበት ይሸሻል።
እኮ እሱ ሸሻል። እኔ ግን ቀስ ብዬ ፍቅረኛ መስዬ ምንም መስዬ ምንም መስዬ ያልፈለገውን
ማለት እኔ ከልጅ ጋር እኮ already ካሳሰረን እንጂ ምንም ነገር የለም። አንቺ ለብርሽ ስትይ ቀርበሸዋል። እኔ ደግሞ ይሄኛውን ምንም የሚያገናኘን ነገር የለም። አዎ መጥቶ ኒካ አስተሳስሮናል። የእኔንም ኒካ አስሮ ደግሞ አንቺ ጋር ሄዷል። በዛም ደግሞ ጠይቄያለሁ። እኔ ምን አገባኝ ና ኒካ አሰርከ ብያለሁ። ሀርኩኝ ነው እንጂ የሚለው እኔ ከእሱ ጋር የምከራከርበት ነገር የለኝም። ወይ ወንድሙ አይደለም እንደዚህ ጓደኛው ነው። እንደ ማንኛውም ሰው ተጠርቻ ሄጃለሁኝ አለ እንጂ ከእሱ ጋር ምንም የሚያገናኝ ነገር የለም። አንቺ በብርሽ ምክንያት ቀርበሽዋል፣ አወራሽ ከእሱ ጋር ብሎ ተደራረግን ሀላስ
ብሬን ሳትሰጠው እንጂ ዙምራ ብሬን ሳትሰጠው ነው እንጂ።
እዛን ሰዓት በቃ ምንም ነገር አላወራም። ተውኩኝ ተውኩኝ። ከዛ ወዲህ እንደነገርኩሽ በቃ እኔ ስለሱም አትመለስም እንደዛ እኔ አይደለም።
እሺ ጦይባ ባትፈልግስ፣ ማናት ስሟ ሀዋ ባትፈልግስ አንቺ አብረሽ ትቀጥያለሽ?
እንደኔ እኮ እሷ ተመምጣቷ በፊት ነው አልኩሽ። 3 ወር ሆኖናል ተተውኩት።
የጦይባ ነው
እኮ ማለት ነው።
አይደለም፣ ከመምጣቷ በፊት 3 ወር ሆኖናል ተተጣላን። አልፈልግም ብዬ ተለያይተን
ነው እኮ። ምክንያት ለምን አልፈልግም አልሽ? ጦይባ በስላለች ነው።
አላወቅኩም። እሷ እኔና እሱ ስንጣላ ጦይባ መኖሯን አላወቅኩም።
ጦይባ
እኔ በቃ አልፈልግም አልፈልግም አልኩ።
ጦይባ 2 ቁጥር ናት። 2 ቁጥር መኖሯን ካላወቅሽ፣ 1 ቁጥር መኖሯን ካላወቅሽ፣ አንቺ 3 ቁጥር ምን
ጦይባ እኮ ከኔ ወዲህ ነኝ፣ እኔ ነኝ እኮ። ማነው ሀወ አስተፍርላ ይቺ ሀወ
አራት ቁጥር ናት እኮ ጦይባ።
ሀዋ
ያለችው የሶስት ልጆቹ እናት 1 ቁጥር ናት።
ላማለሽ እኔ ስም የተሳሳትኩት ሀዋ ነች እንጂ ጦይባን አላውቅም።
አዎ፣ ጦይባ 2 ቁጥር ናት፣ አንቺ 3 ቁጥር፣ ሀዋ 4 ቁጥር። ስለዚህ አንቺ የ2 ቁጥርና የ1 ቁጥር መኖራቸውን ሳታውቂ በምን ነበር የተጨቃጨቃችሁ? በምን ጉዳይ? ጠይባን መኖሯን
በፊትም እንደነገርኩሽ ጦይባ መኖሯን እንዳለች እንትን በዚህ ጠብ ተፈጥሯል። ያን ያክል እንደዚህ እንትን አይደለም። እኔም አልወጣም ነበር በእሷ በመደበቁ ምክንያት ማለት ነው። ተለያይተና ምንም ነገር የለም።
አንቺ የጠይባን መኖር ስታቂ ነው።
በመጨረሻ ላይ ደግሞ
የጠይባን መኖር አውቀሽ በጠይባ ጉዳይ እየተጨቃጨቅሽ እያለ 4 ቁጥር ገባችልሽ መስመር ላይ ሀዋ መጣች።
እንደዚህ እኔ ካታሰራችሁ መቼ ነው ምናምን ስላት እንደ 3 ወር ሆኗል አለችኝ።
ከዛ በፊት ይህንን ሳናወራ Hi አልኩሽና አንቺ እንዴት መለስሽልኝ ነው የምትልሽ ሀቢባ።
ምንም አይልም ወሬ። ማለት ጣፍሽልኝ፣ ያው ሰላም ተባባልን፣ ተደዋወልን። ዑመር የሚባለው ምንሽ ነው አልሽኝ፣ ባሌ ነው አልኩሽ። በዛ አልጠፋሽም እኮ።
ማንም ሰው መጥቶ እንደዚህ የመጠየቅ መብት አለው ማለት ነው። ማን የሆነ ሰው ጽፎልኝ "Hi ሀቢባ፣ hi እከሌ ምንሽ ነው እንዴ? ምን ማነሽ አንቺ ነው ምለው እኔ መጀመሪያ። አንቺ ዝም ብለሽ ባሌ ነው አልሻት። ማነሽ አንቺ ምን ፈልገሽ ነው አላልሻትም።
እኔ እንጃ፣ እኔ ይሄን አላስታውስም፣ ግን አኪድ
ወላሂ ሀቢባ አንገራግራኛለች፣ ድክም አድርጋኛለች። ባሌ ነው ሳትለኝ በፊት
በኋላማ ያልኩሽማ ያኔ ተነጣላ ነው ማለት
በጣም አደከመችኝ።
ምን አለችሽ? አደከመችኝ ስትይ ቆይ ዙምራ ትንገረን። ሀዋ ምን አለችሽ መጀመሪያ ስጽፊላት? እሷ ወዲያው ጽፋልኝ "Hi እንዴት ነሽ ኡመር ምንሽ ነው" ስትለኝ ባሌ ነው አልኳት ነው ያለችው። አንቺ ግን አደከመችኝ በጣም ልትነግረኝ አልሽ።
ዙምራ ማነው ስሟን ራሱ ከዛ በኋላ ስንት ቆይተን ነው የነገረችኝ። ሰላም አሌይኩም አልኳት። ዋሌይኩም ሰላም አለችኝ። እኔ በ record አወራኋት፣ እሷ በ text ጻፈችልኝ። ከዛ እኔ ስልኬ ከተበላሸ በኋላ መጀመሪያ እሷ ደውላልኝ ነበር። Hi ብያ ስልኬ ተበላሸና ቆየሁኝ፣ እኔ ቆየሁኝና ከአንድ ወር በኋላ አወራኋት፣ መለስኩላት። ስልኬ እንዳለ በቃ ጸጥ ብሎ ነበረ። ሲከፈትልኝ ደውላልኝ ነበረ፣ አነሳሁላት። ከዛ አነሳሁላትና ደወልኩላት፣ አወራኋት። ሰላም ነው ምናምን አለች። ደህና ነኝ አልሐምዱሊላህ፣ አላወኩሽም ግን እኮ አለች። ኧረ እኔ የምለው አልኳት፣ እኔ ሴት መሆኗን ሳውቅ የሆነ ልጅ ጠይቅሽ ነበረ ታውቀዋለሽ ወይ አልኳት። ማን ነው እሱ አለች። ኡመር የሚባል። እኔ በዛ ሰዓት
ሴት መሆኗን እንዴት አወቅሽ? እሷ በ text ከመለሰች አንቺ በ voice ስታወሪያት?
በኋላ በ record መለሰችልኝ እኮ እኔ በ record
voice ስትመልስልሽ ነው ሴት መሆኗን ያረጋገጥሽው።
አዎ። ከዛ ኡመር የሚባል ሰው ታውቂያለሽ ወይ ምናምን ስላት አሁን አውቀዋለሁኝ፣ ምንድን ነው ምን ተፈጥሮ ነው አለችኝ። ከዛ ስትለኝ አይ ምንም አይደለም ያው እንተዋወቅ ብዬ ነው፣ ደህና ነኝ በሰላም ነው ምናምን አልኳት እና ከዛ በደህና ወሬ ምናምን ሌላ ቀልድ ምናምን ገባ። ከዛ አወራን ተጨዋወትን። ከቆየም በኋላ ኡመር ማለት የኔ ባል ነው አልኳት። ከዛ ኡመር ማለት የኔ ባል ነው ላንቺስ ምንሽ ነው ምናምን ስላት የሆንኩ ስለላ የመጣሁና እሱ የላከኝ መሰላት። እሱ ጋር already እሱ ጋር ጠብ ላይ ስለሆኑ እኔ ስለላ የመጣሁ መሰላት። ከዛ ሲመስላት አይ ስለላ የመጣሁ መሰላት እና ምን ችግር አለው ታዲያ እንኳንም ሆንሽ አለችኝ። ከዛ ስትለኝ ምን ሆና ነው እች ልጅ ምናምን አልኩና ላንቺስ ምንሽ ነው ምናምን ብዬ ስነግራት በቃ እኔ ቀጥታ already ለማስረዳት ሞከርኩኝ። ምክንያቱም ልጅቷ ታነጋገሯ ትዳር ያላት ናት የምትመስለው፣ ታስነቃለች።
ባታምንም ታስነቃለች። ከዛ ስትለኝ እኔ ማስረዳት ሞከርኩኝ። ይኸውልሽ እናቱ ስምሽ ማን ነው አልኳት። ዙምራ እባላለሁኝ አለች። ከዛ እኔ ሀዋ እባላለሁኝ የኡመር አህመድ ሚስት ነኝ።
እነዚህ ሌቦች ሰርቀው
ምናልባት አንቺም እንደኔ ሳታቂ ሊሆን ይችላል። እሱ እኔን ወረበል ካባን ሚስት የለኝም ብሎ ነው ያገባኝ። አንቺ ምናልባት ላታቂ ትችያለሽ፣ ሚስቱ ነሽ አይደለሽም አልኳት። ከዛ ስትለኝ ለጓደኛዋ ሶፊያ የምትባል ጓደኛዋ አለቻት። ለእሷ share እያደረገችላት ልሰልልሽ ነው ትላታለች። ያች ደግሞ እንዳታምን አደረጓት እነሱ ማለት ነው።
ሊሰልልሽ ነው ማለት እሱ ልኳት ነው።
አዎ እሱ
እሱ ለምን ይልካል? እሱ ለምን ሚስቴ ናት ብሎ ይልካል? እንዴት ከላከ ሚስቴ ናት ብሎ ከላከ
ያስነቃል፣ እንድትቀና ማለት ነው።
ያናድል ነዋ ማለት ነው። እንዲቀና ወይንም አግብቷል።
እኔ አሁን ገባኝ። ሊያስቀናሽ መስሎሽ ነው እኛ እና እኔ ምን ምናምን የምትያት ሊያስቀናሽ መስሎሽ ነው።
አዎ፣ ሊያስቀና መስሏት። ከዛ እንደዛ ስትለኝ እየማልኩላት
ማለት ፎቶም ላከችልኝ። ፎቶም ያናክል አልነበረም።
ፎቶ ላኩላት። ከዛ የእሱና የኔም ፎቶ ላኩላት። በቃ ምንም ልታምነኝ አልቻለች። መጨረሻ ላይ እየማልኩ ነገርኳት። ይኸውልሽ አልኳት፣ አንቺ አመንሽም አላመንሽም የአንቺ ጉዳይ ነው። ግን እሱ እኔንም እንደዛ አድርጎ ዋሽቶኛል። ምናልባት አንቺንም ዋሽቶሽ ሊሆን ይችላል፣ አንቺንም እንደዛ አድርጎሽ ሊሆን ይችላል። ግን አመንሽ አላመንሽ የአንቺ ጉዳይ ነው፣ እኔን አይመለከተኝም። ግን እሱ እንደዛ አድርጎኛል። አንቺ ከዚህ በፊት የምታውቂው ነገር ካለሽም አንቺ ነሽ የምታውቂው። ግን እኔ እንደዛ አድርጎኛል እንድታውቂ እፈልጋለሁኝ አልኳትና በቃ አላምን ብላ በቃ የሆነ አላፊ ቃላቶችን መናገርም ጀመረች። ከዛ ተውኩት፣ ነገሮችን ተውኩትና በራሷ ጊዜ ማውራት ጀመረች።
እንዴት? ምን አግኝታ?
ያኔ የማመን እንትን ተሰማት መሰለኝ።
Okay፣ ምን አይታ?
በቃ እኔ ትተዋት ነገሮችን ትቶ አላምን ስትል እኔም ደከምኩኝ፣ ብዙ ነገር አስረዳኋት ምናምን አላምነኝ ስትል እኔም ተውኳት፣ መተው ጀመርኩኝ።
ማመን ጀመርሽ?
ስተው እሷ ራሷ በቃ እውነት መሆኑን እያወቀች እየነቃች እንደገና ከዛ በኋላ ማውራት ጀመር፣ ሁሉን ነገር ማውራት ጀመር፣ መነጋገር ጀመር።
ፍቅር ሆናችሁ ጭራሽ እሱን ማማት ጀመራት። እናንተ ፍቅር ሆናችሁ።
እኛ ፍቅር ሆን። ከዛ በኋላ ይሄ ጓደኛው የእሱ 7 ዓመት አብረው የሚኖሩት ጓደኛው አለና የእሱ ጓደኛ እሱን ስለቀረብኩት እኔ እሱ ይነግረኛል። እሱ ያወራኝን ማስረጃ ብዬ
አንቺ መረጃ ከጓደኛው እየሰበሰብሽ እያመጣሽ ለጣውንትሽ ትሰጫለሽ።
አይ የመሰብሰብ ሳይሆን ሀቡ አንድ ማስረጃ ሰጠኋት። እኔ እና እሱ እየተከራከርንበት ያለውን ማለት ነው። ያን ከዛ በኋላ አመነች።
አንበሳ ነሽ። ለፍተሽ ለፍተሽ አሳመንሻት። በዛ ማስረጃ ነው ያመነችው እሷ።
ከዛ በኋላ
በዛ ብቻ ነው እንጂ ከበፊትማ ያኔ በቃ እምቢ ብያታለሁ block ም ላደርጋል ነበር እና ከዛ ትታውኳ በቃ ወሬ አቆምን። ከዛ በዋትሳፕ ገባችን ላይ already ቁጥሬ ስላላት ከልጁ ጋር ያወራችውን ምናምን
ከዛ ከሱ ጋር የላኩለትን አንዲት record ላኩላት። Record ዷም አሁን ላንቺ የላኩልሽ መጨረሻ ላይ ልኬልሻለሁ። አሁን የመጀመሪያ ሳይሆን የሁለተኛውን የላኩልሽ record እሱን ላኩላት። ከዛ በኋላ አመነች፣ ልክ ገባችልሽ።
ልክ ገባችልሽ። ልክ ስገባልሽ በቃ የልፋትሽን ዋጋ አገኘሽ። ብዙ ለፍተሽ ነበር።
ከዛ በኋላ ወጣሁኝ። በቃ ትክክለኛው መንገድ ላይ ገባን ሁለታችንም።
በጣም ጥሩ።
ተዋወቅን። እስካሁን ድረስ የለፋ ነው ያለመተዋወቅ ነበረ። እሷም ስለላ የመጣው ነው የመሰላት፣ እውነት አልመሰላትም። እኔም እየደከምኩ ያለሁትም ለማስረዳት ነበረ። ግን ከአሁን በኋላ ያለን ህይወት እኔና እሷ ልካችንን አወቅን፣ መንገዳችንን አወቅን፣ መኖር ጀመር፣ ወሬያችንን ቀጠልን እኔና እሷ።
ከዛ እሱን ማማት በቃ እናንተ ፍቅር ሆናችሁ እሱን ማማት ጀመራችሁ። እንዴት?
ከዛ በኋላ ሀቡ እኔም ማውራትን ለዛኛው ልጅ ያኛው ልጅ ጋር የእሱ ጓደኛ ጋር ሲጣሉ እኔ ማውራትን እንደዚህ ብለህ አውርተህ የለም ይችላል ትልክብኛል።
ወላሂ ወላሂ አተሳሳች ሀዋ እዚህ ጋር እኔና እሱ already ተጣልተን block ነን፣ አናወራም። ምናልባት እንግዲህ የአንቺ ዋትሳፕ በሰዓቱ ታስታወሽ ለ24 ሰዓት ነበረ የሚሰራው ማለት ነው። ከዛ record ይጠፋል፣ time ይጠፋል። ለምንድን ነው የምታጠፋው እያልኩኝ ለጓደኛ ይልክ ነበር። ከዛ በዚሁ በእኔ ምክንያት ከጓደኛ ጋር ተጣልተዋል መሰለኝ። እንግዲህ ያንን ለማሳመን ያንን record ልካለት ለአንቺ ልኮልሽ ሊሆን እንጂ እኔና እሱ already block ነን። ከሁለቱም ጋር ላወራም አላላኩም።
Okay፣ እንደገና እኔ ለእሱ የላኩለት record እንደገና ያንቺ እኔና አንቺ ያወራነው record እሱ መልሶ ለእኔ ይልክልኛል።
ያንን ልኮልሽ ሊሆን ይችላል።
ከዛ
አዎ፣ ማለት የኔ ስለሚጠፋ ከአንቺ ላይ ወደ ማን ነበር ጓደኛዬ ጋር ነበር share አድርገው ማለት ነው እንዳይጠፋ። ያን እንግዲህ እሷና እሱ ሲጣሉ እንትን ለመረጃ ያክል ወይንም ለማሳመን ያክል ተሷ ጋር ያወሩ ነበር። ከኔ ጋር block ተደራርገን ለምን እንደዚህ ታደርጋለህ፣ ለምን እንደዚህ ታደረጋቸው እያወቅህ ምናምን ያንን ነው የላከልሽ። ገባሽ? ምናልባት እንጂ እኔ ጋር አላኩም፣ ለሱ አላኩም። በሰዓቱ አናወራም።
አንቺ ግን የመሰለሽ እሷ ለሱ አንቺ የላክሽላትን voice ኦች የምትልክለት ነበር የሚመስልሽ። አዋደ
እንደዛ ነበር እሷ የምታስበው። አዎ፣ ምክንያቱም እሷ ልኮላታል።
እሷ የምትልክለት ነበር የሚመስለኝ።
Okay፣ እሱ ሲልክልሽ እሷ ናት የምትልክልኝ እያለ ነበር የሚልክልሽ።
ላ፣ እሱ በቁጣ መንገድ ስለሆነ የሚልክልኝ ዝም ብሎ ይልክልኝና ይወጣል። ከሌላ
ማለት እኔና እሷ ያወራነውን እሷ ስለምልክላት
ለምን ላክሽለት ብለሽ ትጣያለሽ።
እኔ ደግሞ ሌላ ሰው already ማንም ሰው ጋር አላወራም። ከእሷ ጋር ነው በሰዓቱ
ማለት እሷ ለምን ትልኪለታለሽ ተነሱ ጋር ታወሪያለሽ ምናምን ትል ነበር። እና እኔ ደግሞ በሰዓቱ ያን ያክል አልተከራከርኳትም። እኔ እንደማልክ ልቤ ያውቃል። ምናልባት ተጓደኛዬ ጋር ስለተጣሉ ለእሷ ልካለት ነው ብዬ አመንኩ።
የምትልክለት ጓደኛሽ
ማለት እየተከራከሩ ነበር። አይደለሁም ማለት አላረኩም ምናምን ይሄን አላቅም ነበረ ምናምን ብሎ ለእኛ አምኗል። ከዛ መጨረሻ ላይ record ኡ ደግሞ አዎ አውቃለሁኝ፣ ሚስት እንዳለው አውቃለሁኝ፣ እናንተ ራሳችሁ እየገባችሁ አዎ እኔ ካስሬ ያለውኝ አውቃለሁ ብሎ record አድርጎላታል ሀዋ ማለት ነው። ከዛ ያንን record ደግሞ እኔ ለጓደኛ የላኩላ ጓደኛ ደግሞ ይሄን record ብለሃል አንተ ታውቃለህ የሚለውን record አሰማችሁ መሰለኝ። እንግዲህ እንደዛ ነው መሰለኝ አላኩም ማለት እሱ ለእኔ መጨረሻ አላቅም ነበር ያለ። ሀዋ ደግሞ ትጠይቀው እሷም እንዳለች አውቃለሁኝ አንቺም እንዳለሽ አውቃለሁ፣ የእሷንም አስሬ ያለሁ የእኔንም አስሬ ያለሁ ብሎ ላከላት።
አሳሪው ማለት ነው፣ ኒካ አሳሪው።
አዎ፣ ለእኔ ግን እኔ አላቅም ነው።
ጠየቅሽው፣ ኒካ አሳሪውን ጠየቅሽው፣ ለምን እያወክ ለእኔ ማሰርክልኝ ብለሽ?
አዎ፣ ማለት እኔ አላቅም ምንም አውቀው ነገር የለኝም ሲለኝ ለሀዋ ደግሞ ነገራት እንደሚያውቅ።
አዎ እኮ አንቺ ጠየቅሽው፣ ይኸው ብለህ አይደለ አልሽው።
አዎ ታውቃለህ፣ ለምን እንደዚህ ታደርጋለህ ምናምን ለምን እሺ ትላለህ ምናምን ብዬው እኔ የማውቀው ነገር የለኝም አለ። በዛው ተጣላን። ተውኩኝ።
አሁንም ማስረጃም ይዘሽ voice ም ራሱ ያመነበትን ይዘሽ አሁንም ማውቀው ነገር የለም አለ።
በኋላ ነው የእሷ የላከችልኝ። ከእሱ ጋር እኮ በፊት ነበረ ያኔ። በኋላ record እሷ በኢሞ በምታወራበት ጊዜ እኔ ባላመንኩ ሰዓት ነበረ የላከችልኝ የእሱ ጋር ያወራሁት። ከዛ መጨረሻ ላይ ነው record እንግዲህ የላከችልኝ።
እኮ እንደላከችልሽ አላክሽልኝ
ሀቅ እስከሆነ ድረስ ሀቅ ነው።
አዎ፣ ሀቅ ሀቅ ነው። ትክክል።
ሀቅ ሀቅ ነው። ገባሽ? አሁን ይሄ ሰውዬ ያለ ጥፋቱ ማንም ሰው እንዲያስቀምጥበትም እንትን አይደለም። እኛም ደግሞ ጥፋታችን ጥፋታችን እስከሆነ ድረስ ጥፋታችን ነው። ግን እስከጠላ ነው ድረስ ጥላቻ ሌላ ነው። እሱ የበደለን በደል ሌላ ነው። እኔ ከእሱ ከበደለኝ ነገር ውጭ ሌላ ነገር የለብኝም። ገና እሱ ስለበደለ ድረስ በድሎኛልና ሌላ ጠላት አልሰበስብበት። እኔ ምን አገባኝ?
እኔ ባለትዳርና እኔ አንድ ልጅ እናት ነኝ። እኔ ምንም አይነት ግንኙነት የለኝም ከሱ ጋር።
ነገር ባይኖራችሁ ለምን ይቆርጥብሻል? ምን ብታደርጉ?
ለምን
የሆነ ነገር ባይኖር ኖሮ ለምን ሰው ዝም ብሎ
ላላ حبيبتي፣ እኔ ባለትዳር የአንድ ልጅ እናት ነኝ። እኔ አሁን ላይ እዚህ ስለወጣ መጣሁኝ እንጂ ምንም የእኔ ቤተሰብ የሚያውቀው ታሪክ የለም ስለ እኔ ብር መበላት። ገባሽ? ሙምኪን ሰው ነኝና ጓጉቼ መጣሁኝ። እዚህ ሲወጣ ምናምን ሁሉም ሰው እንትን የሚለው ነው መብላት ፈልጎ ቆርጦ አስቀረ አይደለ? ስለዚህ መልስ ይስጠኝ ነው እኔ አሁን ጥያቄ። ቸግሮት ነው ሙምኪን ቸግሮት ነው። እሺ በሰዓቱ አዋለው። አሁን ላይ መልስ ብቻ ፈልጋለሁ። ሙምኪን በእናንተ ሰበብ ሰው ስለሆንኩ ጓጓሁኝ መጣሁኝ። የለፋሽበት አንድ ድርሃምን ብትሆን ታጓጓለች አለ ነገሩ ሲሄድ ገባሽ?
አዎ ሀዋ ግን አየሽ፣ እሷ ባለትዳር መሆኗን ሳታውቂ የሆነ ነገር ቢኖራችሁ ነው የቆረጠው ስትይ የቀናሽበት ያስመስላል። የሆነ
እኔ ባለትዳር ነኝ፣ አንድ ልጅ እናት ነኝ። እኔ ኮንትራት ቤት ነው የምሰራው። ውጭ እንኳን ወጥቼ አላውቅም። አታ ስንት 5 ዓመት ነው 6 ዓመት
ጋለን ነገ ግን ይመጣል ብዬ ተስፋ አደርጋለሁ። ለምን መምጣት ባይፈልግ ከመጀመሪያው አልመጣም የፈለጋችሁትን አድርጉ ይል ነበር እንጂ እመጣለሁ ብሎ ቃሉን አይሰጥም ነበር ብዬ አስባለሁ። ቃሉን ጠባቂ ከሆነ እንግዲህ እኔ ለቃል ትልቅ ቦታ ስለምሰጥ ነው። ቃል ይጠፋ የወለዱት ይጥፋ ይባላል። አምኜው ነበር።
እና እንደገና ደግሞ አሁንም እሷን ብሩን የሆነ ነገር ባይኖራችሁ ስትይ የሆነ በቃ still ፍቅር እንዳለብሽ አየን። እና ቅድም ደግሞ ያለ ስራው ያለ ስሙ ስም እንዲሰጠው አልፈልግም ስትይ ስትቆረቆሪለት ምን ያህል still እንደምትወጂው አየን። አሁን ዙምራ አትወደውም ለምን በይ ወዲያው ከሌሎች ሴቶች ጋር ግንኙነት እንዳለች ጋር ከፍ አድርጋ ተወችው። ዞር ብላ አላየችው። አንቺ እንኳን ስትመጪ እኔ አልፈልገውም ጥዬዋለሁ፣ አንሺና ውሰጁ ከፈለግሽ አለችሽ። አየሽ፣ ፍቅር የለባትም። አንቺ ግን ፍቅር ስላለብሽ ግብግብ አልሽ። ይህ የፍቅር ማሳያ ነው። እውነቱን ግን ካልተጋፈጥሽው ደግሞ አትድኝም። ገባሽ ሀዋይ?
ያለኝ ባህሪ ይሄ ነው። አሁን ወደ ፍቅር ልትወስዱ ትችላላችሁ ነው አይደለም፣ ግን ሀቅና ሀቅ ነው። እኔ ወላሂ ነው የምልሽ። እኔ
ይኸውልሽ ሀዋ፣ እኔ በእድሜ ልበልጥሽ እችላለሁ። From ከ life experience ከእድሜ ስነግርሽ አንቺ ፍቅር አለብሽ፣ ግን ይወጣልሻል።
ልንገርሽ እሺ፣ ሰው ማለት ነው ፍቅር ያለበት ሰው አሁን ጓደኛ ያለች የዛን ቀን ሰው ለማግባት ሄዶ ማለት ነው ሁሉ ነገር ተገዛዝቶ፣ ቀለበት ገዝቶ፣ ልብስ ገዝቶ፣ በቃ ሁሉ ነገር አዘጋጅቶ ሰው ፍቅር ያለበት ሰው ሌላ ስሜት ውስጥ የገባ ሰው አልፈልግም ይላል። እኔ እኮ በዛን ሰዓት አልፈልግም እሄዳለሁ ያልኩ ሰው ነኝ። ፍቅር ያለበት ሰው ያን ይላል ሀቡ።
አዎ ይላል። ፍቅር እልህኛና ንዴተኛ ያደርጋል። እልህ ይዝሻል፣ ትናደጃለሽ። አሁን ለምሳሌ ዙምራ ፍቅር ስለሌለባት ልክ አንቺ ሁለት እሷ አሁን ዙምራ ሶስተኛ ሚስት ናት። ሶስት ቁጥር ናት አይደል? ሶስት ቁጥር ናት። ሁለት ቁጥርና አንድ ቁጥርና አራት ቁጥር እንዳላችሁ ስታቀር ግፍ አርጋ ተወቹ ከነሚፈጠረው እድሜ ለአንቺ አራት ቁጥር መታሽ፣ አባነንሻት፣ ተኝታ ነበር፣ አነቃሻት፣ ማስረጃዎች ላክሽላት፣ ወዲያው እርግፍ አርጋ ተወቹ፣ ቁጥሯን ቀየረች ምናምን፣ ህይወቷን ቀጠለች። በቃ ታሪኩን ለማጥናት አላነፈነፈችም፣ ማስረጃ ለማውጣት። አንቺ በእርግጥ ጀግንነት ነው፣ ፍቅርም አለብሽ፣ ጥንካሬም አለሽ። ሌሎች ሴቶችን ለማዳን በእኔ ይብቃ ብለሽም ደግሞ መረጃዎችን ጓደኛውን ቀርበሽ ብዙ ነገር አድርገሽ መረጃ ሰብስበሻል። ይሄ ደግሞ አንቺ
ዝም ማለት እኮ እችል ነበር። አውቃለሁ እኮ ይሄን እኮ እረዳለሁኝ እኮ።
በዋትሳፕ ስም ላይ ባለው በሴት ነው ያስነሳው። በጽሁፍ ግን እንደሚመጣ ቃል ገብቶ ነበር። ቀጠሮን አክብሮ አልመጣም። ስለዚህ አንድ ቀን እንስጠውና ነገ ፎቶ ይፖሰታል። አንድ ቀን እንስጠው፣ እድል እንስጠው፣ አንድ ቀን እንዳይጸጽተው በኋላ። ገባሽ? እሺ፣ ይሰማል ወይስ ተቋርጫለሁ? ይሰማል። Okay ሀዋ፣ ከአንቺ ኔትወርክ ነው ማለት ነው። ሀቡ ሚስቱ ነኝ አስገብኝ እና block ነው ማድረግሽ። በአላህ ብለሽ ውሸት። ቆይ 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 አንዴ። ሀቡ ሚስቱ ነኝ አስገብኝ በአላህ ብለሽ ገብተሽ ውሸት ከሆነ እዚሁ block አጠጣሻለሁ። ነይ ግቢ። አንቺ ትሆኛለሽ ስልኩን ያነሳሽ። በአላህ ብለሽ፣ አላህ ያንቺ መቀለጃ አይደለም። ሀዋን አስገቧት። ኔትወርክ ነቅሏት የሆነ። እሺ፣ ሰላም ነው። አሎ፣ የማታወሪ ከሆነ block አደርግሻለሁ። አሎ፣ ሻረፕረ ምንድን ነው ጽሁፉ? በአላህ ብለሽ ገብተሽ ቻው። ኔትወርኳ ከሆነ ደግማ ትጻፍ። በአላህ ስላለች ነው አምኜ ያስገባኋት። ሀዋ ግን ለምንድን ነው ሚስትየው ስትመጣ ዘላ የወጣችሁ? ትፈራታለች እንዴ? ምን ቆይ ቆይ ታገሻት። አቡኔት ይሆናል ነቀልኳት። Already እውነተኛ ከሆነች ድጋሚ ትጽፋለች። ይሄ እኔ ማጣራበት መንገድ ነው። እውነተኛ ነው ውሸተኛ። ውሸተኛ ሰው ከሆነ ደግሞ አይጽፍም ተባነነብኝ ብሎ። እውነተኛ ሰው ከሆነ ድጋሚ ይጽፋል። እርዳታ ላይም ገብቶ ዝም ካሉ ነቅላቸውና እውነተኛ ረጂ ከሆኑ ድጋሚ ይጽፋሉ comment ላይ። ለምን? Already ስለነየቱ ውስጣቸው already መርዳት ስለፈለገ። ገባችሁ? Good night too, my love. Let me kiss you.
Mommy.
You're welcome የኔ ፍቅር።